ተመልካቾቻችን፣ የበዓል ዋዜማ ላይ ነው የምንገኘው። የበዓል ዋዜማ ወይም ደግሞ የዛሬ ቀዳሚዋ ቀን ቀዳሚት ስዑር በመባል በኦርቶዶክስ እምነት ተከታዮች ዘንድ ትታወቃለች። ቤተ ክርስቲያኒቱ ስርዓተን አምልኮ ከምታከናውንባቸው መካከል አንደኛው ቅዳሴ ነው። የቅዳሴ ስነ ስርዓት ላይ ደግሞ የተለያዩ ንዋያተ ቅድሳትን አገልግሎት ላይ ይውላሉ። ዛሬ በማህበረ ቅዱሳን የንዋያተ ቅድሳት መሸጫና ማከፋፈያ ላይ እንገኛለን። ምን አይነት የንዋያተ ቅድሳት ቅዳሴ ላይ እንጠቀማለን ወይም ደግሞ ግልጋሎት ላይ ይውላሉ የሚለውን አብረን እንከታተላለን። አብራችሁን ሁኑ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃነ።
እንዴት ኖት? ሰላም ኖት?
እግዚአብሔር ይመስገን።
እንተዋወቅ።
መምህር አእምሮ ይይስ እባላለሁ። በማህበረ ቅዱሳን በልማት ተቋም አስተዳደር የግዢና አቅርቦት ስራ አስኪያጅ ነኝ።
ዛሬ እንግዲህ የመጣንበት ምክንያት በኦርቶዶክስ ተዋሕዶ እምነት የቅዳሴ ስነ ስርዓት ላይ የሚጠቀሙባቸው በርካታ ንዋያተ ቅድሳት አሉ። ስለነሱ ለማወቅ ነበረ።
እሺ።
መጽሐፍ ቅዱስ ላይ የትኛው ምዕራፍ ላይ ነው ስለ ንዋያተ ቅድሳት ተጠቅሶ ያለው?
እንግዲህ በብሉይ ኪዳን መጻሕፍት በተለይ የሙሴ የኦሪት መጻሕፍት በአጠቃላይ ስለ ቅዱሳት መጻሕፍት በስፋት ያትታሉ። ስለ መቅረዙ፣ ስለ ማጠንቱ፣ ስለ ታቦቱ በአጠቃላይ ይታተታል፣ ይቀመጣል። የኦሪት መጻሕፍት በአብዛኛው ኦሪት ዘኍልቍ፣ ኦሪት ዘጸአት ስናያቸው እነዚህ ንዋያተ ቅድሳት ተጠቅሰው እናገኛቸዋለን ማለት ነው።
ንዋያተ ቅድሳት ማለት ራሱ ትርጉማቸው ምንድን ነው?
የተቀደሱ ያው መገልገያ፣ የእግዚአብሔር መገልገያ እቃዎች ማለት ነው።
እዚህ ጋር በርካታ እቃዎችን እያየውኝና ከዚህኛው እንጀምር። ይሄኛው ምንድን ነው?
ይሄኛው አጎበር ይባላል። አጎበር ማለት እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋው የሚቀመጥበት ነው። ይሄ ልዩ አጎበር ነው። በተለያየ መልኩ የሚሰራ ነው ማለት ነው። እንደምታየው ሻኩራ አለው፣ የመላእክት ቅርጾች አሉት፣ ስያሜም አንዳንድ ጊዜ ይጻፍበታል፣ መስቀሎች አሉት። በተለየ ሁኔታ ነው። ምሳሌነቱ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ የመቃብሩ መክደኛ ምሳሌ ነው ማለት ነው። ይሄ ከአጎበሩ ከክዳኑ ጋር ተይዞ ድርገት ሲወርድ አብሮ የሚቀመጥ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ዕለት ማለት ነው ያን ጊዜ ህብስቱንና ወይኑን ባርኮ ሰጥቷቸዋል። ምሳሌነቱ እሱ ነው። አማናዊ ነው። አማናዊ ነው። ጌታ ራሱ አማናዊ ነው። ስለዚህ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ዮሐንስ ወንጌል ምዕራፍ 6 እንደተናገረው አሁንም ደግሞ አባቶቻችን የተዘጋጀውን አማናዊ የስጋና ደም የሚያስቀምጡበት ነው። ስለዚህ ለዘላለም እንዳንጠማ ለዘላለም እንዳንራብ የሚሆን አማናዊ ነው ማለት ነው። የሰው ልጅ ከተጠመቀ በኋላ ንስሐ ገባ በኋላ ይሄንን የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን መቀበል መቻል አለበት ማለት ነው። ስለዚህ ይሄ ከብሮ በቅዳሴው አሐዱ አብ፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ከመጀመሪያው በሙሉ እየከበረ ይመጣና ድርገት ሲወርድ በዚህ መልኩ ለምእመናን ይቀርባል ማለት። ስለዚህ የከበረ ንዋየ ቅድሳት ነው ማለት ነው። አባቶቻችን እንግዲህ ድሮ በብርም እንደገና ደግሞ በወርቅም እያዘጋጁት በተለያየ አድባራት ላይ እናያለን። ለክብረ ስጋ ወደሙ ሲሉ ማለት ነው። የከበረ ስለሆነ ክቡር ስለሆነ የሚያስፈልገው የተለየ ንዋያተ ቅድሳት ነው ማለት ነው። ስለዚህ አባቶቻችን በዚህ መልኩ ድርገት ወርደው ለእኛ ቅዱስ ስጋውን ክቡር ደሙን ያቀብሉናል ማለት ነው።
በዚህ ቅርጽ የተዘጋጀበት ሌላ ትርጉም አለው? ክብ የሆነበት መስቀል የተቀመጠበት?
አዎ፣ ያው መስቀል እንግዲህ ያው አንዱ ዋና መድኃኒታችን አርማችን ስለሆነ መስቀል የትም ቦታ ላይ አለ። ጉልላቱ ላይ መስቀል አለ። ስንገባ በመስቀል አማትበን ነው የምንገባው። እያንዳንዱ ላይ መስቀል ምልክታችን፣ አርማችን፣ ድህነታችን ማሳያችን ስለሆነ መስቀሉ አይለይም። መስቀሉ ቅርጽ አሁን እዚህ ጋር የተቀመጡ አሉ። እነሱ በተለያየ አሰራር የሚሰሩ፣ ከዚህ ውጭ መደበኛ ደግሞ አጎበሮች አሉ። መደበኛ አጎበሮች አሁን እንደዚህ አይነት ሻኩራ የሌላቸው፣ ነሐስ ያልሆኑ ወይ በብር ያልተሰሩ፣ መደበኛ ሆኖ በከፈይ የተሰሩ ማለት ነው እና ዘርፍ ያላቸው አሉ። ነገር ግን የተለያየ አጎበር አሰራር አለው። በክብ መቀመጡ ደግሞ እግዚአብሔር አምላክ ፍጹም መሆኑን የሚያሳይ ነው ማለት ነው።
እዚህ ጋር ደግሞ እንደምናየው ካህናት አባቶች በቤተ መቅደስ ውስጥ እጣን የሚያጥኑበትን ማጨሻ እያየን ነው። እኛ ብዙ ጊዜ በተለምዶ ቤታችን ውስጥም እጣኖችን እንጠቀማለን። ቤተ ክርስቲያን ግን በተለየ ሁኔታ የምትጠቀመው እጣን ለምንድን ነው? ትርጓሜው ምንድን ነው?
እንግዲህ እጣን ጸሎት የሚያርግበት ነው። በእጣኑ ነው እንግዲህ የዮሐንስ ራእይ ላይ ምዕራፍ 5 ላይ ካህናት አባቶች በሚያጥኑበት ሰዓት ላይ ጸሎት ከጸሎት ከእጣኑ ጭስ ጋር አብሮ ጸሎት ያርጋል እንደሚሉት ማለት ነው። እጣን ማለት የእኛ ጸሎት የሚያርግበት፣ መስዋዕት የሚቀርብበት መስዋዕት ነው። መስዋዕት የሚቀርብበት ማለት ነው። እንግዲህ የተለያዩ ንዋያተ ቅድሳት አንዱ እንግዲህ ቅድም እንዳልሽው አንዱ ይሄ ጽንሐህ ነው። ጽንሐ ነው። አባቶቻችን ዕጣን የሚያጥኑበት ንዋያተ ቅድሳት ነው። ንዋያተ ቅድሳት ነውና ይሄኛው የሀገር ውስጥ ጽንሐ ነው። እንደዚህ ነው የሚያዘው። እዚህ ላይ ይሄኛው በመካከል ያለው የአንድነት ሶስትነቱን የሚያሳይ ነው። በአጠቃላይ ማለት ምስጢረ ሥላሴን፣ ነገረ መለኮትን፣ ነገረ ሥጋዌን የሚያስተምረን ነው ማለት ነው። ሁሉ እያንዳንዱ ንዋያተ ቅድሳት የራሳቸው የሆነ ምስጢራትን የምንማርበት ናቸው። ከነገረ ድኅነት ጋር የተያያዘ፣ ከምስጢራት ጋር የተያያዘ ትምህርት ነው የምንማረውና ይሄን የምናየው ይሄኛው የአንድነቱ ምሳሌ ነው። አንድነቱ ምሳሌ ነው። ይሄ ቀራንዮ ነው። መስቀል ምልክት ነው። ቀራንዮ ነው። እንዲህ በሚወጣበት ሰዓት ላይ አባቶቻችን ለማጠን ሲፈልጉ እንደዚህ ነው የሚይዙት ማለት ነው። ይሄ ከታች ወደ ታች መውረዱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን የሚያሳይ ነው ማለት ነው። ይሄኛው ደግሞ ሶስትነቱን የሚያሳይ ነው። ምሳሌነቱ የሶስትነት ምሳሌ ነው። ስላሴዎች አንድም ሶስትም ስለሆኑ ማለት ነው። ይሄ 24 መሆናቸው የ24ቱ ካህናተ ሰማይ ምሳሌ ነው። 12ም ቢሆን አራት አራት ሆኖ ማለት ነው። ይሄ ስድስት ስድስት ናቸው። 12 ቢሆንም የ12ቱ ሐዋርያት ምሳሌ ማለት ነው። በአጠቃላይ ጽንሐ የእመቤታችን ቅድስት ድንግል ማርያም ምሳሌ ነው ማለት ነው። አንቲ ውእቱ ማዕጠንት እንተ ጾርኪ ፍሕመ እሳት ስለሚል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ያው እዚህ ጋር እንደምናየው ማለት ነው ፍም አለ፣ የመለኮት ምሳሌ ነው ፍሙ። ዕጣኑ ደግሞ የትስብእት የስጋ ምሳሌ ነው። እመቤታችን ቅድስት ድንግል ማርያም ሰው የመሆን ምሳሌ ነው አጠቃላይ ማለት ነው። ጽንሐ ያው አባቶቻችን በተለያየ መንገድ በተለይ ማዕጠንት ሲሆን፣ ሰዓታት ሲሆን፣ ቅዳሴ ሲሆን ያጥናሉ፣ ስዕላት ይታጠናሉ። እና ቅድም እንዳነሳሽው ደግሞ ዕጣን ቤታችን ላይ የቤተ ክርስቲያን ዕጣን አይጨስም። በተለይ ቅዱሳት ስዕላት ካሉ ልናጨስ እንችላለን። አባቶቻችን ባርከው ከሰጡን በኋላ ማለት ነው። እኛ ዝም ተነስተን የምንጨምረው አይደለም። ሌላ ቡና ጋር ምናምን ጋር እንደምንጨምረው አይደለም። ይሄ የተቀደሰ ስለሆነ፣ የተቀደሰ መባ ስጦታ ስለሆነ የሚቀርበው በቤተ መቅደሱ ነው። በቤተ መቅደሱ ግን ስዕላት ካሉን ቤቶቻችን ላይ ልናጨስ እንችላለን። እነሱ ጋር ማለት ነው። አባቶቻችን ናቸው ይሄንም ኃላፊነት ያለባቸው ማለት ነው። እኛ ዝም ብለን ተነስተን ሄደን የምናጨሰው አይደለም ማለት ነው። ለቅዱሳት ስዕላትም ቢሆን እንደገና ደግሞ ለንዋያተ ቅድሳትም ማክበሪያ ቢሆን አባቶቻችን ካህናት ውስጥ የሚገኝ ነው፣ መገኘትም ያለበት ንዋያተ ቅድሳት ነው ማለት ነው። በተጨማሪ ዕጣኑ የትስብእት የስጋ ምሳሌ ማለት ነው። ጌታችን መድኃኒታችን ክርስቶስ አምላክ ሰው ሆነ አይደለም የሚለው? ሰው አምላክ ሆነ። ሰው ትስብእት ነው፣ ስጋ የለበሰ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ አዳም አምላክነትን ሽቶ ስለነበረ የፈለገውን አምላክነት ከሰማያ ሰማያት ወርዶ ያን የፈለገውን ሰውነት አምላክ አድርጎታል ማለት ነው። ለዚያ ነው አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን የምንናገረው። ስለዚህ ትስብእት ምሳሌ ነው ዕጣኑ፣ ፍሙ ደግሞ የመለኮት ምሳሌ ነው ማለት ነው። ይሄ ደግሞ የእመቤታችን ቅድስት ድንግል ማርያም ምሳሌ ነው ማለት ነው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ይችኛዋስ ምንድን ናት?
እቺ ሙዳይ ናት። ሙዳይ በተለያየ መልኩ ሊሰራ ይችላል። ከአለላ ከአክርማ ሊሰራ ይችላል። ይሄኛው ከወርቅ የተሰራ ነው። ከብርም ሊሰራ ይችላል። ሙዳይ ማቅረቢያ ነው። ሙዳይ ዕጣን ማቅረቢያ ነው። አባቶቻችን ዲያቆናት ዕጣኑን በዚህ ያቀርቡና ብፁዓን ሊቃነ ጳጳሳት ጋር አስባርከው ነው ወደ ጽንሐው የሚሄደው ማለት ነው። ለቅዳሴ የሚሆን አምስት ዕጣኖች ተመርጠው አንኳር የሆኑት ማለት ነው ተመርጠው እጭሱ ጋር እዚህ ጋር ይደረጋሉ ማለት ነው። የራሳቸው አምስቱ የአምስቱ አባቶች ኪዳናት ምሳሌ ናቸው ማለት ነው። ያንን አድርገው አባቶቻችን ማዕጠንት ያከናውናሉ። ይሄኛው ማቅረቢያ ነው ለአባቶች ለሊቃነ ጳጳሳት ወይ ለካህናት ለቆሞሳት አቅርበን እናስባርክና ዕጣኑን ማለት ነው ከዚህ ከማጨሻ ወይ ከጽንሐው ጋር ይደረጋል ማለት ነው። ይሄ የዕጣን ማቅረቢያ ነው። እንግዲህ በልዩ መልክ ስለተዘጋጀ ነው። በተለይ ውጪ imported የሆኑ እነዚህ ስለመጡ እኛም ደግሞ በአለላ ይዘጋጃል፣ በአክርማ ይዘጋጃል፣ በተለያየ እንትን ይዘጋጃል። ይሄ ሙዳይ ማለት ነው።
በዚህ ማጥንት ማጠን የሚችሉት ቀሳውስት ብቻ ናቸው ወይስ ዲያቆናትን ማጠን ይችላሉ?
ቀሳውስት ናቸው። እንግዲህ ክህነት በሶስት ደረጃ ይቀመጣል። ሊቃነ ጳጳሳትና ካህናት፣ ቀሳውስትና ዲያቆናት ማለት ነው። ሊቃነ ጳጳሳትና ቀሳውስት ብቻ ነው በዚህ ማጠን የሚችሉት። ይሄንም ዕቃ መንካት የሚችሉት ወይም መያዝ የሚችሉት ቀሳውስት ወይም ሊቃነ ጳጳሳት ብቻ ናቸው። ዲያቆናት አይይዙትም ማለት ነው። ስለዚህ ያ የሆነበት ምክንያት በስልጣኑ ከፍ ያለ ካህን ስለሚይዘው ማለት ነው። ከዚያ አንጻር ነው ቤተክርስቲያናችን ስርዓት አድርጋ በዚህ ላይ አገልግሎት የሚሰጡት ቀሳውስትና ሊቃነ ጳጳሳት ናቸው ማለት ነው። በማዕረግ ደረጃ ዲያቆናት ሙዳዩን ይይዙና ያስባርካሉ ማለት ነው። ሙዳዩን ይዘው እጣኑን ያስባርካሉ። የሚጨምሩት ወደዚህ እጣኑን ወደ ጽንሐው የሚጨምሩት ግን እነማን ናቸው? ቀሳውስት ናቸው ማለት ነው።
ወደዚህኛው እንምጣና ይሄኛውስ ምንድን ነው?
እንግዲህ ጽዋ ነው። ጽዋ ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙ የሚቀርብበት፣ ዲያቆናት የሚያቀብሉበት ነው። ይሄ ጽዋ ማለት ነው። ይሄ ጽዋ ከብር ሊሰራ ይችላል፣ ከወርቅ ሊሰራ ይችላል፣ ከመዳብ ሊሰራ ይችላል፣ ከተለያዩ ማዕድናት ሊሰራ ይችላል በመሰረቱ ማለት ነው። ግን የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙን የምንቀበልበት ነው ማለት ነው። እነዚህ በአጠቃላይ ንዋያተ ቅድሳት በመጀመሪያ ጊዜ ቤተክርስቲያን ሲሰራ ይከብራሉ፣ በሜሮን ይቀባሉ። በሜሮን ከቀቡ በኋላ የእግዚአብሔር ንዋያተ ቅድሳት ናቸው ማለት ማንም ሰው ሊነካቸው አይችልም ማለት ነው፣ ከካህናት ውጭ ማለት ነው። አሁን ዲያቆናት የሚያቀብሉን ነው። በዚህ እንግዲህ ቅድም እንደገለጹት የማርቆስ ወንጌል ምዕራፍ 26 ቁጥር 26 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንካችሁ ይህ ደሜ ነው ጠጡ ብሎ እንደሰጣቸው ያን አብነት አድርገን ደግሞ እኛ የጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በዕለተ ዓርብ ሎንጊኖስ የሚባል አንድ ሀራ ወታደር መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ9 ሰዓት በኋላ መጥቶ ጎኑን በወጋው ጊዜ እነሆ የወጣው ደም መላእክት በብርሃን ጽዋ ተቀብለው ዓለምን ረጭተውታል። ዓለምን አዳርሰውታል፣ ረጭተዋል። ከዚያ አባቶቻችን ቤት በዚያ ጊዜ የተረጨው ደም ነው ቤተክርስቲያን የሚሰራው ይላሉ። በዚያ በተረጨው ደም በተቀመጠበት ማለት ነውና በዚህ ምሳሌ እኛ ዛሬ ዘላለማዊ ሕይወት የምናገኝበት፣ ሰይጣን ድል የምናደርግበት፣ ክቡር ደሙ የሚቀርብበት ንዋያተ ቅድሳታችን ነው ማለት ነው። እዚህ ጋር አብሮ ተያይዞ ይሄ እርፈ መስቀል ይባላል። እርፈ መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙ የምንቀበልበት ነው። የጉጠት ምሳሌ ሱራፌል ጉጠት ማለት ትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ነቢዩ ኢሳይያስ ለምጻም ነበረ። በበደለው ምክንያት ለምጽ ወጥቶበት ነበረ። ለምጽ ደግሞ ያን ጊዜ በእስራኤላውያን የኃጢአት ምሳሌ ነው። ስለዚህ ሱራፊ ፍህም አመጣና ከንፈሩን ዳሰሰው ይላል። ያን ከለምጹ ተፈወሰ። እኛም ደግሞ ከስጋዊ በሽታ ከመንፈሳዊ በሽታ እንድንፈወስ ክቡር ደግሞ የምንቀበልበት እርፈ መስቀል ይባላል። ይሄ እርፈ መስቀል ይባላል። ይሄኛው ጻሕል ይባላል። ጻሕል የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋው የሚቀመጥበት ነው ማለት ነው። ጻሕል ማለት ነው። ይሄ ጻሕል የመቃብሩ ምሳሌ ነው። ይሄ ጻሕል የጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ጎል ወይም ደግሞ በረት ምሳሌ ነው። በረት ምሳሌ ምክንያቱም ጌታችን መድኃኒታችን የተወለደው በበረት ነው። ስለዚህ አባቶቻችን ደግሞ አማናዊ የሆኑ ክርስቶስን ነፍስ የተለየው ስጋ የተዋሃደው ማለት ነው። መለኮት የተዋሃደውን ስጋ በዚህ ላይ በጸሎት አድርገው እኛን እንድንቀበል ያደርጋሉ ማለት ነው። ሌላው የእመቤታችን ቅድስት ድንግል ማርያም ምሳሌ ነው ማለት ነው። ስለዚህ እነዚህ ንዋያተ ቅድሳት የተከበሩ ንዋያተ ቅድሳት ናቸው። በመንበሩ የሚቀመጡ፣ በመንበሩ ላይ የሚቀመጡ፣ ጸሎት የሚደረግባቸው የተከበሩ ንዋያተ ቅድሳት ናቸው ማለት ነው። እነዚህም ቢሆን ከካህናት ውጭ ማንም ሰው ከከበሩ በኋላ መንካት አይቻልም፣ አይፈቀድም። ፍትሐ ነገሥት ምዕራፍ 11 ምዕራፍ 1 ላይ ተቀምጧል በስፋት ማለት ነው። ስለ እነዚህ ንዋያተ ቅድሳት በተመለከተ ማለት ነው። እዚህ ጋር የምናየው ቃለ ዓዋዲ ወይም ደግሞ ቃጭል፣ ቃለ ዓዋዲ ወይም ቃጭል ነው ይሄ። ይሄኛው እንግዲህ በተለይ በተለያዩ ጊዜያት ቤተክርስቲያናችን የምትጠቀምበት አንዱ ንዋያተ ቅድሳት ነው። ይሄ በተለይ ካህናት ከቤተልሔም ወደ ቤተ መቅደስ ሲሄዱ ትጠቀማለች። ጻው መካከል ቅዳሴ ላይ ጻው ሲባል ይደወላል። እንደገና ደግሞ ድርገት ሲወርድ ይደወላል። እግዚኦታ ሲባል ይደወላል። ከአንዱ ምዕራፍ ወደ አንዱ ምዕራፍ ለመሸጋገር እንደውልበታለን። ይሄ ሚስጥር አለ፣ የምንደውልበት አለ። እንደገና ደግሞ በተለይ እግዚኦታ ሲባል፣ መሐረነ አብ ሲባል ይሄ ደወል ይደወላል ማለት ነው። እና ይሄ ቃጭል ደወል ደግሞ አለ፣ ትልቅ የገዘፈ በውስጥ በውጭ አለ። ይሄ ቃጭልና ወይም ይሄ መረዋ ወይም ቃለ ዓዋዲና ደወሉ እየተናበቡ እየተናበቡ ድምጽ ያሰማሉ፣ ድምጽ ያሰማሉ። የድምፁ ምሳሌነቱ ምንድን ነው ብንል የድምፁ ምሳሌ አንደኛ በማርቆስ ወንጌል ምዕራፍ 3 ቁጥር 3 ላይ ዮሐንስ መጥምቁ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለው የተናገረው ድምፅ ምሳሌ ነው ማለት ነው። ይሄ አንዱ። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ቅዱስ ዮሐንስ ወንጌላዊ አብሮ አልተለየውም። ወንጌላዊ ዮሐንስ ከሱ ጋር ነበረ። በመከራው ጊዜ ሲገረፍም አብሮ ነበረ፣ ሲሰቀልም አብሮ ነበረ። ያለቀሰው ልቅሶ ድምፅ ምሳሌ ነው። ይሄ እንግዲህ ቤተክርስቲያናችን እንዴት እንደምታያይዘው እንድናይ፣ እንድንመረምርበት፣ ሚስጥሩ እንድናውቀው ነው ያለቀሰው ምሳሌ ነው። አንድም ደግሞ ቤተልሔም ካህናት ከቤተልሔም ወደ መቅደስ ሲሄዱ እየተመታ ነው የሚሄዱ ብዬሻለሁ። 12ቱ ሐዋርያት ዓለምን ዙረው እንዳስተማሩ ቅዱስ ሥጋውን ክቡር ደሙን ተቀበሉ እያሉ የጌታችን መድኃኒታችን ኢየሱስ አዳኝነት የመሰከሩበት ማለት ነው። አንድም የቅዱስ ገብርኤል ብስራት ምሳሌ አምላክ ሰው ሆነ፣ ሰው አምላክ ሆነ ብለው የተናገሩበት ምሳሌ ነው ማለት ነው።
እዚህ ጋር ደግሞ ዘቢብ እያየሁኝ ነበረ። የዘቢብስ ለቤተ ክርስቲያን ያለው ትርጉም ምንድን ነው?
መባ ነው። ከመባዎች አንዱ ዘቢብ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙ የምናዘጋጅበት ነው። መባ ነው። እንግዲህ ምእመናን እየገዙ ያቀርባሉ መባ። ይሄ ዘቢብ እንግዲህ ከወይን ነው የሚዘጋጀው። ያ ወይን ተለቅሞ ደርቆ ከዚያ በኋላ ነው እንግዲህ የሚቀርበው ማለት ነው። በአጠቃላይ ዘቢቡ ፍሬ ያለው ፍሬ የሌለው ዘቢብ አለ። ይሄ ፍሬ ያለው ዘቢብ ነው የሚሆነውም ይሄ ዘቢብ ነው ትክክለኛው። ፍሬ የሌለው ዘቢብ አይሆንም፣ ለዚህ ማዘጋጀት አይሆንም። ፍሬ ያለው ዘቢብ ነው የሚሆነው። ስለዚህ ይሄንን ደግሞ አንዱ ትልቁ መባችን ምእመናን እያቀረቡ ለክቡር ደሙ መስሪያ የሚያገለግልን ነው ማለት ነው።
እዚህ ጋር ደግሞ እጣን አለ። ለቤተ ክርስቲያን የምንጠቀመው ቅድም ቤታችን ውስጥ አባቶች ካልፈቀዱ በስተቀር እጣን ማጨስ አንችልም። እዚህ ጋር የተዘጋጀ እጣን አለና ለቤተ ክርስቲያን የሚዘጋጁ እጣኖችስ ምን አይነት ናቸው?
ጥሩ። አሁን ይሄ እጣን ካልፈቀዱ አይደለም፣ አባቶቻችን ብቻ እንትኑ ስልጣኑ የነሱ ነው፣ እነሱን ማጠንት ያለባቸው ለማለት ነው። ይሄ እጣን እንግዲህ ያው ጽሁፍ አለው። ከማህበረ ሥላሴ አንድነት ገዳም የመጣ እጣን ነው። ከገዳማት ነው የሚመረተው። በኢትዮጵያን ለየት የሚያደርገው እጣን ስናጥን ከራሳችን ገዳማት ያመጣ ነው እጣን ነው ማለት ነው። አንድ የእጣን ዛፍ ለመድረስ 70 ዓመት ይፈጅበታል። ተመልከች እንግዲህ አንድ ዓመት የአንድ ሰው እድሜ ነው የሚፈጅበት ለመድረስ ማለት ነው። እና ገዳሞቻችን ላይ ማህበረ ሥላሴ አንድነት ገዳም የመጣ እጣን ነው። አንኳር እጣን ነው። አንኳር እጣኖች አሉ። ያ ምንድን ነው? ቅድም እንደተባለው ማዕጠንቱ ጋር ጽንሐው ጋር የሚጨመር ነው። በጸሎተ እጣን ተደግሞበት የሚጨመር ነው። ይሄ እጣን አዘገጃጀት መጀመሪያ ዛፉ ከደማ በኋላ ተለቅሞ ቅርፊቱ ተለይቶ በደንብ ተለይቶ መለየት አለበት። ተለይቶ በደንብ ንጹህ የሆነው እጣን ንጹህ ያው እጣን ምዑዝ ጌታችን መድኃኒታችን ክርስቶስ ምሳሌ ነው። እጣን የጌታችን መድኃኒት ምሳሌ ሳይሆን ምዑዝ ሽታ ስላለው አማናዊው ደግሞ የማይጠፋ ሽታ ምዑዝ ያለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ የእሱ ምሳሌ ነው። ስለዚህ በደንብ ተለቅሞ ተዘጋጅቶ ቅርፊት እንዳይኖረው ተዘጋጅቶ ለጉሮሮ እንዳይከር ማለት ነው። ወይም ደግሞ እኛ ሽታው ከኛ ጋር እንዲሄድ ነው። አንድም አባቶቻችን ሲያርጉ የእኛ ነፍስ አብራ ሰማያዊን አገልግሎት እንድታገለግል ለማድረግ ነው። የእኛ ጸሎት አብሮ እንዲያርግ ለማድረግ ነው። ስለዚህ ይህን እጣን አባቶቻችን አዘጋጅተውት መነኮሳት፣ ካህናት፣ ዲያቆናት አዘጋጅተውት ይቀርባል ማለት ነው። እንግዲህ እጣኑ ቅድም እንዳልኩሽ ነጭ እጣን አለ፣ የሆነ ብራውን የሆነ አለ፣ አንኳር አለ፣ ሁለተኛ ደረጃ ይባል ደረጃ በደረጃዎች ይቀመጣሉ። ሁሉም አላማቸው ያው ለማዕጠንቱ፣ ለቅዳሴው፣ ለሰዓታቱ፣ ለማህሌቱ፣ ለነዚህ አገልግሎት የሚውል መባ ስጦታ ነው። ጸሎታችን በዚህ የሚያርግበት ማለት ነው። መባ ነው፣ ስጦታ ነው።
በቤተ ክርስቲያን እንግዲህ የቅዳሴ ሰዓት ላይ የተለያዩ መስቀሎች ይያዛሉ። እዚህ ጋርም እያየሁኝ ነውና የመስቀሎቹስ ትርጉም ለቅዳሴ ሰዓት የሚገለገሉባቸው የመስቀሎችስ ትርጉም ምንድን ነው?
መስቀል እንግዲህ ቅድም እንደገለጽኩት መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መስቀል ኃይላችን ነው። መስቀል አርማችን ነው። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት አርማ ምልክት ስለሆነ የተሰቀለበት መስቀል ላይ ነው። ክቡር ደሙን ያፈሰሰው በመስቀል ላይ ነው። አሁን በዕለተ ዓርብ እነዚህ ሁሉ ንዋያተ ቅድሳት ታያለሽ። አሁን በተለይ ዕለተ ዓርብ ላይ በስግደት ላይ ስንሄድ እነዚህ ንዋያተ ቅድሳት አብሮ ይቀመጣሉ። መስቀሉ በጎንና በጎን ይቀመጣል። ስለዚህ መስቀሉ የጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ደሙ ያ መለኮት የተዋህደው ስጋ ዙፋን ስለሆነ ለቤተ ክርስቲያናችን ልዩ አርማችን። ለዚህ ነው በአንገታችን፣ በግንባራችን፣ በልባችን ምን ይዘው መስቀሉ ከኛ ጋር የሚለይ አይደለም። ስንጸልይ፣ ጸሎት ስንጀምር፣ ማዕድ ስንጀምር መስቀሉ የግድ ነው። ምልክት አማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ነው። የራሱ ምልክት አለው እና ያኛውን ምልክት ተመርኩዘን ነው የምንሄደው። እና አባቶቻችን እዚህ አሁን የእጅ መስቀል አለ። አባቶች ካህናት ላይ የማይለይ ይሄኛው የእጅ መስቀል ነው። አባቶቻችን ካህናት የሚባርኩልን ማለት ነው። ይሄ የሚባርኩልን ነው። ከእንጨት ይሰራል፣ ከብረት ይሰራል፣ ከነሐስ ይሰራል፣ ከወርቅ ይሰራል። አባቶች ካህናት በእጃቸው ላይ የሚይዙት መስቀል ነው።
ሌላ መባረኪያ መስቀል አለ። እዚያ መባረኪያ መስቀል የምንለው ይሄ ማሳጠኛ መስቀል ነው። ማዕጠንት ነው። በአባቶቻችን ካህናት የሚያዝ ነው። ጽናሁን በዚህ ይዘው ይሄኛውም ደግሞ ይዘው ማዕጠንት የሚባርኩልን እኛም የሚባርኩልን ሰዓት ነው። ይሄኛ መባረኪያ መስቀል ይባላል ማለት ነው። ይሄ መጾር መስቀል ይባላል። ከእጽ ከእንጨት ሊሰራ ይችላል፣ ከነሐስ ሊሰራ ይችላል፣ ከብረት ሊሰራ ይችላል። ይሄኛው ከብረት የተሰራ ነው። ዲያቆናት የሚይዙት ማለት ነው። ይሄንን ጸሎተ ወንጌል ሲሆን ዲያቆናት ከዚህ አባቶች ደግሞ መጨረሻ ላይ ሰሮተ ሕዝብ የሚያደርጉበት መስቀል ነው ማለት ነው። ከብረት መሰራቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ብር ስለመሸጡ ምሳሌ ማለት ነው። ከወርቅ ደግሞ ሲሰራ ደግሞ ወርቅ ንጹህ ነው። እንደዚሁም ደግሞ የጌታችን መድኃኒታችን ኢየሱስ ንጹህ ባህሪ መሆኑ የምናይበት የምንመሰክርበት ነው ማለት ነው። ከመዳብ ሲሰራ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ብር እንደተሸጠ ሁሉ ደግሞ ያው መለኮት የተዋህደው ደም ደግሞ በመስቀሉ ላይ መፍሰሱን የምናይበት የምናስተምርበት ስለሆነ በተለያየ ቅርጽ፣ በተለያየ ይዘት፣ በተለያየ እጽዋት ሊሰራ ይችላል ማለት ነው። በአጠቃላይ ግን ድህነታችን ስለሆነ መስቀሉን ከፍ አድርጋ በጉልላቷ ላይ ቤተክርስቲያን ከዚያም ደግሞ እንደዚህ አድርጋ ደግሞ መስቀል ወንጌል ሲነበብ ስንባረክ በዚህ መስቀል እንባረካለን። እንግዲህ ምእመናን ይህን አብነት አድርገው እየገዙ ለቤተክርስቲያን ይሰጣሉ ማለት ነው።
እንደሱ አይነት የእንጨትም አስተውያለሁኝ። የእነሱስ ምንድን ነው?
አዎ፣ እንጨቱ ጌታችን መድኃኒታችን የተሰቀለበት ምሳሌ ነው። በእንጨት ነው የተሰቀለው። እሱ ምሳሌ የእንጨት መስቀል ቤተክርስቲያን ትሰራለች። እንዳልሽው እንጨቱ ከፍ ያለ በዚህ መልኩ የሚሰራ አለ፣ መካከለኛ ሆኖ የሚሰራ አለ ቅርጹ። እንደገና ደግሞ ዝቅ ከፍ ብሎ ዝቅ ብሎ የሚሰራ ደግሞ አለ። በእጅ የምንይዘው መስቀል የሚሰራ አለ ማለት ነው። ስለዚህ ዋናው ትልቁ ነገር በረከት የምናገኝበት ከቤታችን ሁሉ በእያንዳንዳችን ልብ የተሳለ የመስቀሉ ፍቅር እንግዲህ አባቶቻችን አስገድዷቸው እስከ መሰቀል ድረስ የደረሱበት ነው። እንግዲህ መስቀል መድኃኒታችን መንገዳችን ስለሆነ መስቀልን ይዘን ነው የምንጓዘው በመንገዳችን፣ በክርስትና ሕይወት መንገዳችን ማለት ነው።
ከነዚህም በተጨማሪ ቤተክርስቲያን ውስጥ ብዙ ጊዜ ለመስዋዕትነት ሻማዎችና ጧፎችን እናያለን። ጧፎች ዲያቆናት አባቶች ይዘውት እናስተውላለን። የእነሱስ ትርጓሜ ምንድን ነው?
እንግዲህ መብራት የጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ብርሃን እውነተኛ ብርሃን ጌታችን መድኃኒታችን ምሳሌ ነው። ቅዱሳንም ብርሃን ይባላሉ። አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሏቸዋል። ያው እንግዲህ መልካሙን ስራችሁን አይቶ የሰማይ አባት እንዲያመሰግናችሁ ብርሃናችሁ በሰው ፊት ይብራ ይላል። የሁላችንም ብርሃን መልካም ስራ ነው። ብርሃን የመልካም ስራ ምሳሌ ነው። ስለዚህ በሻማ መልክ ይዘጋጃል። ጧፍ አለ። በተለይ ጧፉ ያ ማለት ነው። ይሄ ጧፍ ነው የሚባለው ከንጹህ ሰም የሚዘጋጅ ነው። ንጹህ ሰም የሚዘጋጅ ሰም እንግዲህ እንደምናውቀው ከንብ ልህጽ ወይ ደግሞ ኦርጋን የሚወጣ ነው። ንጹህ ሰም ነው። ሽታውም ንጹህ ነው። ስለዚህ ለአይን አይቆጠቁጥም፣ መስዋዕትም ነው። ድር ደግሞ ከፋብሪካ የመጣ ድር ነው። ከድሩ ጋር ተዋህዶ መብራት ይሆናል። አሁን ይሄ 60 ሴንቲሜትር ጧፍ ነው። ይሄ ቅዳሴ ጀምሮ እስኪያልቅ ድረስ ይበቃል። ለ2 ሰዓት የሚሆን ነው ማለት የተዘጋጀው። ከዚህ የበለጠም ወፍራም ጧፍ ሁሉ አለ፣ ቀጭን ጧፍም አለ። ነገር ግን ይሄኛው መካከለኛው ጧፍ ነው ይሄ ማለት ነው። ስለዚህ ዲያቆናት ወንድሞቻችን መብራቱን ይዘው ይሄንን ያውጁበታል። ወይም ደግሞ ያ መብራት መልካም ስራ እንድንሰራ የሚያሳይ ነው። መጽሐፍትም ስናነብ ወንጌል ሲነበብ ጧፍ ይያዛል። ታምረ ማርያም ሲነበብ ጧፍ ይያዛል። ገድላት ሲነበብ ጧፍ ይያዛል። የብርሃን ምልክት ነው። ብርሃናቸውን ለማሳየት ነው። ብርሃናቸውን ለማሳየት ጧፍ ቤተክርስቲያናችን አትለየውም ማለት ነው። በቅዳሴ ዋጋ አለ፣ በሰዓታቱ አለ፣ በማዕጠንቱ አለ፣ በስብከቷ በሁሉም ነገር ጧፍ አለ። ብርሃን ስለሆነ ይህን አብነት አድርጋ ቤተክርስቲያን ታስተምራለች ማለት ነው።
ሌላው ደግሞ እዚህ ጋር ዣንጥላ እያየሁኝ ነበርና ብዙን ጊዜ ቅዳሴ ላይ ከቤተክርስቲያን ውስጥም ስንሆን ውጪም ስንሆን ይህንን ዲያቆናት ይዘውት ዘርግተውት ይዘውት እናያለን። የሚዘረጋበት ትርጉሙ ምንድን ነው? ለምንድን ነው የሚዘረጋው?
አዎ፣ እንግዲህ ጥላ የረድኤተ እግዚአብሔር ምሳሌ ነው። ረድኤተ እግዚአብሔር ምሳሌ ጥላ እንግዲህ ሰፋ ብሎ ረድኤተ እግዚአብሔር በእኛ እንዲረብብ እንዲታይ ጥላ ይዘረጋል። ጥላ የተለያየ size አለው። ትልቅ አለ፣ መካከለኛ አለ፣ ትንሽ አለ። ያው መካከለኛ ጥላ ነው። ከሶስተኛ ግሪክ ጨርቅ በዘርፍ የተሰራ ነው። በተለያየ ዘርፎች ጨርቆች ሊሰራ ይችላል። ትልቁ ነገር ምንድን ነው? አሁን ይሄ ለክብረ ወንጌል ስንል፣ ለወንጌል ክብር ስንል፣ ለታቦቱ ክብር ስንል፣ ታቦት ሲወጣ አሁን ጥላ ይጠላል። ለታቦቱ ክብር ስንል፣ ለመስቀሉ ክብር ስንል ጥላ ይጠላል፣ ይዘረጋል ማለት ነው። እና ዲያቆናት ይዘው ያገለግላሉ ማለት ነው። ስለዚህ ይሄንን ጥላ አባቶቻችን ያው በአብዛኛው ቅድም እንደገለጽኩት ለክብረ ወንጌል ስንል የምንጠቀመው ጥላ ነው። አንዱ ደግሞ የንዋያተ ቅድሳት አካል ነው ማለት ነው። እንደውም ደግሞ ያምራል አይደለ? ያው ጥላ ሲጠላ ደስም ይላል።
ሌላኛው ደግሞ የቅዳሴ ሰዓት ወይም ደግሞ የቅዳሴ ስርዓት ውስጥ የምናስተውላቸው መጽሐፍ ቅዱሳት አሉ። በቅዳሴ ሰዓት የሚገለገሉባቸው ወይም ደግሞ የምናያቸው መጽሐፍ ቅዱሶች የትኞቹ ናቸው? ከሌሎች ውስጥ በምን ይለያሉ?
ጥሩ። አሁን ያሽው የግዕዝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እንግዲህ የጌታችን እስትንፋስ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ነው፣ ወይም የእግዚአብሔር ቃል ነው ማለት ነው። በብሉይ ኪዳንም በአዲስ ሁለት ዘርፍ ነው ያለው፣ የብሉይም የአዲስ ነው። የአዲስ ኪዳን መጽሐፍትን በቅዳሴ ጊዜ እንጸልይበታለን፣ እናነበዋለን። ወንጌል ይነበባል፣ መልእክታት ይነበባሉ። አራት ወንጌላያት ማለት ነው። በቀኑ አባቶቻችን በቀኑ የትኛው ወንጌል ነው የሚውለው የሚለው፣ ለምሳሌ ዛሬ የቅዱሳን ከሆነ በቅዱሳን መልክ ጌታችን መድኃኒታችን ኢየሱስ ከተናገረው ቃል ተወስዶ ይነበባል ማለት ነው። ራሱ ግጻዌ ያለው ወንጌል የሚወጣበት ግጻዌ ያለው፣ መልእክታት የሚወጣበት ግጻዌ ያለው ያንን በዚያ የሚወጣ ነው። በዚህ መሰረት መልእክታትም አሉ። ሐዋርያ ቅዱስ ጳውሎስ የጻፈውን ሰራኢ ዲያቆን ያነበዋል። ወንጌሉን ደግሞ ሰራኢ ቄስ ያነበዋል። እንደገና ደግሞ ሌሎች መልእክታት ደግሞ አሉ። የሐዋርያው ቅዱስ ጴጥሮስ፣ የሐዋርያው ቅዱስ ዮሐንስ፣ የሐዋርያው ቅዱስ ያዕቆብ መልእክቶች አሉ። እነሱን ደግሞ ንፍቁ ዲያቆን ያነባል። የሐዋርያት ስራን ደግሞ ንፍቁ ቄስ ያነባል ማለት ነው። ስርዓቱ ይሄ ነው ማለት ነው። ስለዚህ በቅዳሴ ጊዜ አንዱ የምንገለገልበት የጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ነው።
ከዚህ በተጨማሪ ደግሞ ከቅዳሴ ስርዓት ላይም ሆነ ከስርዓቱ ውጭ ቤተክርስቲያን የምትጠቀምባቸው ለዜማ የምትጠቀምባቸው ብዙ አይነት ቁሶች አሉ። እዚህ ጋር እንደውም ጽናጽንና መቋሚያ እያየው ነበረ። የጽናጽን የመቋሚያና ሌሎች የሚገለገሉባቸው ትርጓሜያቸውና ተምሳሌታቸው ምንድን ነው?
ጥሩ። ይሄ ጸናጽል ይባላል። ያው ጸናጽል እንግዲህ እንደምናየው የኖህ መርከብ ምሳሌ ነው። የኖህ መርከብ ምሳሌ ነው። እዚህ ጋር አለ። ከዚህ ጋር አብሮ አምዶች አሉት። ሁለቱን የያዙ አምዶች አሉ። የብሉይ ኪዳንና የሐዲስ ኪዳን ምሳሌ ናቸው። መካከል ላይ ደግሞ ሁለት እንትኖች አሉ፣ አግድሞች አሉ። በቀጭን ሆኖ የሚሰሩ አግድሞች አሉ። እነዚህ አግድሞች ደግሞ የፍቅረ እግዚአብሔርና የፍቅረ ቢጽ፣ እንግዲህ ፍቅር ሁሉ በሁለቱ ነው የሚጸናው፣ እግዚአብሔርን በመውደድና ሰውን በመውደድ ማለት ነው። ሕግጋት ሁሉ በእነዚህ ነው የሚጸኑት። አስርቱ ቃላተ ኦሪት እነዚህን ነው የሚያስተምሩ ማለት ነው። በፍቅረ እግዚአብሔርና ፍቅረ ቢጽ ማለት ነው። እነዚህ አሁን ሻኩራዎቹ አምስትም ይሆናሉ፣ ሰባትም። አምስቱ ከሆኑ የአምስቱ አዕማደ ምስጢር ምሳሌ፣ ሰባት ከሆኑ የሰባቱ ምስጢራት ቤተክርስቲያን ምሳሌ ይሆናል ማለት ነው። ስለዚህ የኖህ መርከብ ምሳሌ ይሄ ደመናው የቀስተ ደመና የኖህ መርከብ ቃል ኪዳን ምሳሌ፣ የኖህ ቃል ኪዳን የተሰጠ ቃል ኪዳን ዳግመኛ ሰው ልጅ በንፍር ውሃ እንዳላጠፋ እነሆ እሰይም ቀስቴ በውስተ ደመናት፣ እነሆ በደመና ላይ ምልክት አረጋለሁ እንዳለው የኖህ ደመና ምሳሌ ነው፣ ወይ ደግሞ ቀስተ ደመና ምሳሌ ነው ማለት ነው። ይሄኛው የጸናጽሉ ነው። ይሄኛው መቋሚያ ነው። ቅድም እንዳልሽው እንደዚህ ነው የሚያዘው አባቶቻችን። ይሄኛው ያው ምዕመናንና ካህናት ያው ለመደገፊያነት ነው የሚያገለግለው፣ እንዳንደክም፣ ምክንያቱም እንዳንዝል ማለት ነው። ይሄ በሰም ለበሱ ትርጉሙ ነው። ምሳሌያዊ ትርጉሙ ግን የመስቀል ምሳሌ ነው። መስቀል ምሳሌ ነው። ሁለተኛ ደግሞ ሙሴ በትር የአርዌ በትር ነበረው። በዚያ በትር ውሃ ያፈልቃል። በዚያ በትር ላይ ደመናን ይጋርዳል። በዚያ በትር ላይ ስልጣን ስለነበረው የእሱ ምሳሌ ናት ማለት ነው። የእሱ ምሳሌ ነው። አባቶቻችን መዘምራን እንግዲህ ይሄንን መቋሚያ ከፍ እያደረጉ እንደዚህም እያወረዱ ይዘሙበታል። በትከሻቸውም ላይ ይሸከሙበታል። ሚስጥር አለው። በትከሻቸው ላይ መሸከማቸው ያው ሊወደኝ የሚኖር ቢሆን መስቀሌን ይሸከም እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ተሸክመውት ያሳዩናል ማለት ነው። ሚስጥር ስላለው ነው። እንደገና ሲዘሙት ደግሞ እንዲህ እያሉ አይደለ? እንዲህ እያሉ ይዜማሉ አባቶቻችን። ራሱ ከዜማው ጋር አብሮ ነው የሚሄደው። ተለያይቶ ዜማውና ዝማሜው አይለያይም። ሚስጥሩ አንድ ነው። ስለዚህ እንደዚህ አድርገው በሚሄዱበት ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቀያፋ ወደ ሐና፣ ከሄሮድስ ወደ ጲላጦስ መሄዱን ለማሳየት ነው እንደዚህ እያደረጉ የሚያሳዩ ማለት ነው። ዝማሜው በራሱ ጊዜ ማለት ነው። እንዲህ እያደረጉ የሚያሳዩ፣ እንደገና እንደዚህ ከፍ አድርገው ደግሞ እንደዚህ ሲመጡ ደግሞ ከሰማያ ሰማያት መውረዱን እያሳዩ ነው ማለት ነው። በአጠቃላይ ቤተክርስቲያናችን ትምህርቱ ወንጌል ነው ማለት ነው።
ሌላኛው ደግሞ በቅዳሴ ስነ ስርዓት ላይ ወንጌል የሚነበብበት አለ። እዚህ ጋር እያየሁት ነው እንደውም፣ እና የዚህ ስያሜው ምንድን ነው? ትርጓሜውስ ምንን ያመላክታል?
እንግዲህ ይሄ አትሮኖስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል ሲነበብ አትሮኖስ አንጠቀምም። የምንጠቀመው በካህኑ ለዲያቆኑ ይሰጠዋል። ዲያቆኑ ነው ከፍ አድርጎ ልክ እንደ አትሮኖስ ከፍ አድርጎ እንዲያነብ የሚያደርገው ማለት ነው። ያው ስርዓት አለው። ይሄኛው ግን ገድላትን፣ ድርሳናትን፣ ተአምራትን ስናነብ በዚህ እንጠቀማለን። ቅዳሴም ሲቀደስ ቅዳሴው እዚህ ሆኖ ነው የሚቀደሰው። መንበር ላይ የሚቀመጥ አትሮኖስ አለ፣ መንበር ላይ የሚቀመጥ አለ። ይሄኛው ደግሞ ድርሳናትን ገድላትን ለማንበብ መደበኛ አትሮኖስ ነው ይሄ የምንጠቀምበት ነው። ይሄኛው እንጠቀማለን። በአጠቃላይ መጽሐፍ ለማስቀመጥ አትሮኖስ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። መጽሐፍ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። Volume ኣቸው ከፍ ያለ ስለሆነ የሰው ልጅ አይችላቸውም። ስለዚህ በዚህ መልኩ ስንክሳር የሚባል መጽሐፍ ትልቅ መጽሐፍ አለ። አሁን ያ መጽሐፍ በአትሮኖስ ነው የሚነበበው ማለት ነው።
መምህር አእምሮ ስለሰጡኝ መረጃ እጅግ አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን። እግዚአብሔር ያክብርልን።
ተመልካቾቻችን፣ በማህበረ ቅዱሳን ንዋያተ ቅዱሳት መሸጫ እና ማከፋፈያ ቦታ ላይ ተገኝተን ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። አብራችሁን ስለነበራችሁ እጅግ እናመሰግናለን። መልካም